ሰላም የኢንፎ ገበታ ቤተሰቦች፣ እንዴት ናችሁ? ኢንፎ ገበታ ላይ ገብታችኋል። እንግዲህ ከአሁኑ ሰዓት ጀምሮ በእኔ በፍቅሩ ተስፋዬና በመላው የስቱዲዮ ባለሙያዎቻችን አማካኝነት እጥር ጥፍጥ ምጥን ያለች ጤና ተኮር ትምህርት ወደ እናንተ ይደርሳል። የዛሬው ጤና ተኮር ተረኛ ትምህርቴ ምን እንደሆነ ማወቅ የምትፈልጉ ከሆነ ደግሞ እስከ ፍጻሜው ድረስ አብራችሁ ከኔ ጋር መቆየት ይኖርባችኋል። መልካም ቆይታ። ኢንፎ ገበታ ላይ ናችሁ፣ የትም መሄድ የለም። እንግዲህ የዛሬው ጤና ተኮር ትምህርት የሚያተኩረው እንደተለመደው የተለያዩ ጤና ተኮር ትምህርቶችን ወደ እናንተ በተከታታይነት እናደርሳለን፣ ማድረሳችንን እንቀጥላለን። የዛሬው ተረኛ ትምህርት የሚያተኩረው የመርሳት ችግር እንግዲህ በአብዛኞቻችን ላይ አሁን አሁን እየተከሰተ ነው። በተለይም እድሜያቸው ገፋ ያለ፣ እድሜያቸው ገና ወጣትም እያለ በጣም በከፍተኛ ሁኔታ የመርሳት ችግር ያጋጥመናል። ወይም በሳይንሱ አጠራር አልዛይመር ይባላል። እስቲ ስለዛ የበሽታ አይነትና ምን ምን መፍትሄዎችን ወይም ነጥቦችን ማድረግ አለብን የመርሳት ችግር ቶሎ እንዳያጠቃን የምትለዋን ነጥብ ከኔ ከፍቅሩ ተስፋዬ ጋር ዛሬ አብረን የምንመለከት ይሆናል። የትም እንዳትሄዱ፣ ነጥቦችን ካፍታ ቆይታ በኋላ ምነግራችሁ ይሆናል። መልካም ጊዜ። እንግዲህ ስለ መርሳት በሽታ ስናወራ ብዙ አይነት ደረጃዎች አሉት። በብዙ አይነት አማካኝነቶች ሊመጣ ይችላል። ለምሳሌ አደጋ ሲደርስብን፣ በተለያዩ ተጽዕኖዎች፣ በበሽታ አማካኝነት፣ የአኗኗር ዘይቤያችን፣ እነኚህ የመርሳት ችግርን በከፍተኛ ሁኔታ ሰውነታችን ላይ ሊያሳድሩ ወይም ደግሞ ሊመጣብን ይችላል። እና የመርሳት በሽታ ደግሞ የተለያየ አይነት ደረጃዎች አሉት። ለምሳሌ ከትንሹ ጀምሮ እስከ እናትና አባቶቻችን እስከ መርሳት ድረስ የሚያደርስ የአልዛይመር ወይም ደግሞ የመርሳት በሽታ አለ። እስቲ እነኚህን በሽታዎች እንዴት ነው አንዳንድ ነጥቦችን ተጠቅመን እንዳይመጣ መከላከል የምንችለው የምትለዋን ደግሞ ቀጥዬ ማስመለክታችሁ ይሆናል። አብራችሁን ቆዩ። በድጋሚ እንግዲህ በዓለማችን ላይ በዚህ በመርሳት ወይም ደግሞ በአልዛይመር በሽታ ብቻ 44 ሚሊዮን የሚሆን ሕዝብ የተጠቃ ነው። ይህ ቁጥር ደግሞ በ2030 ወደ 50 ሚሊዮን ይገፋል ተብሎ ነው የሚጠበቀው እና ምን ያህል ሰው በጣም የተቸገረ እንደሆነ በዚህ ማየት ይቻላል። እንግዲህ አንዳንድ ጥናቶች እንደሚያሳዩት ከሆነ በአሜሪካ ብቻ 5 ሚሊዮን ሕዝብ በዚህ በሽታ የተጠቃ ነው። ስለዚህ ይህንን በሽታ በቀላሉ ለመከላከል ምን አይነት የአኗኗር ዘይቤዎችን መከተል አለብን የሚለውን ነጥብ ደግሞ ስናነሳ የመጀመሪያው የሚሆነው የአካል ብቃት እንቅስቃሴ መስራት ነው። እንግዲህ የአካል ብቃት እንቅስቃሴ ለሰውነታችን ብሎም ለአእምሯችን ሴሎች መነቃቃትና የሚፈለገውን ስራ ለመስራት ከፍተኛ አስተዋጽኦ ነው የሚጫወቱት። ስለዚህ የአካል ብቃት እንቅስቃሴ በምንሰራበት ጊዜ የአእምሯችንን ክፍሎች በማዳበር እንዲሁም ደግሞ የመርሳት ችግርን በከፍተኛ ሁኔታ መቅረፍ እንችላለን። በቀን እንግዲህ ለ30 ደቂቃ ያህል በማንኛውም የስፖርት እንቅስቃሴ ላይ መሳተፍና መሯሯጥ ሊሆን ይችላል፣ መዝለል ሊሆን ይችላል፣ ገመድ ዝላይ ሊሆን ይችላል። በቃ እንቅስቃሴ ማድረግ በራሱ ለአእምሯችን ጤና ከፍተኛ አስተዋጽኦ አለው። ስለዚህ የመርሳት ችግርንም በዛው እየቀረፍን መሄድ እንችላለን ማለት ነው። ስለዚህ የአካል ብቃት እንቅስቃሴ በከፍተኛ ሁኔታ ብታለምዱ ወይም ደግሞ ብታዘወትሩ ለአእምሯችሁ ጤና በጣም ትልቅ ጥቅም ይሰጣል። ሌላኛው ነጥብ ወይም ደግሞ ማዳበር ያለብን የህይወት ክህሎት ምንድን ነው? የመዝናናት ባህላችንን ትንሽ ማሳደግ ያስፈልጋል። እንግዲህ ባለንባት ዓለም ላይ በጣም ውጥረት ይበዛል፣ ስራ ይበዛል እና ተዝናኑ ማለት ትንሽ እንደ ቅንጦት ነገር ቢመስል የአእምሯችንን ጤና የመርሳትን ችግር ለመቅረፍ ሲባል ብቻ የመዝናናት ባህላችንን ማሳደግ ይኖርብናል። በተለይም ደግሞ በስደት ላይ የምትኖሩ፣ አረብ ሀገራት ላይ፣ በተለያየ አካባቢ ላይ የምትኖሩ እህቶቻችን፣ ወንድሞቻችን ተዝናኑ ማለት ትንሽ እንደ ቅንጦት ሊቆጠርብን ይችላል። ግን በተለይ የአእምሯችንን ጤና ከጭንቀት፣ ከድብርት፣ ከነዚህ መሰል ጉዳቶች መጠበቅ ስለሚያስፈልገን ብቻ ዘና ማለት አለብን በምንችለው መጠን። ለምን የአእምሮ እንግዲህ አእምሮ ስናነሳ በጣም sensitive እና ስሜታዊ የሆነ የአእምሯችን የሰውነታችን ክፍል ነው እና በጥንቃቄ መያዝ አለበት። ድብርት፣ ጭንቀት የምናበዛ ከሆነ የመርሳት ችግርም አብረነው ይዘነው ነው የምንመጣው። ስለዚህ በቻልነው መጠን፣ ስራ ይበዛል እናውቃለን፣ ግን በቻልነው መጠን የመዝናናት ባህላችንን ትንሽም ቢሆን ከቀን ውስጥ ሙሉ ስራ ላይ ከማጥፋት የተወሰነችዋን ሰዓት ለተዝናኖት ብንመድብ የአእምሯችንን ጤና እንዲሁም ደግሞ የመርሳትን ችግር አብረን መቅረፍ ያስችለናል እና እቺን ባህል በመጠኑም ቢሆን ብታለምዷት ጥሩ ነው እንላለን። ቀጣዩ ነጥቤ ደግሞ omega 3 ወይም ደግሞ አሳ። እንግዲህ omega 3 ሲባል በአብዛኛው ጊዜ የሚነሳው አሳ ነው እና አሳን ብንመገብ ለአእምሯችን ጤንነት በጣም ጠቃሚ ነው። በተለይም ደግሞ ልጆች ያሏችሁ ሰዎች አሳን ብትመግቧቸው፣ ለልጆች ተብሎ የሚዘጋጅ የአሳ አይነት አለ እና እሱ ብትመግቧቸው ለአእምሯቸው ጤና የማስታወስ ችሎታቸው እንዲጨምር፣ የተለያየ የማገናዘብ ችሎታቸው ቶሎ በቶሎ ኤጅ ላይ ያሉ ወይም በቶሎ እድሜ ላይ እያሉ ያ ነገር እንዲጨምር ያደርገዋል። ስለዚህ ለህፃናት ብቻ አይደለም፣ ትላልቅ ሰዎችም በ omega 3 ወይም ደግሞ የበለጸጉ ምግቦችን ሊሆን ይችላል ወይም አሳን በተዘጋጀላቸው መልኩ ቢመገቡ የመርሳት ችግርን በከፍተኛ ሁኔታ መቅረፍ ትችላላችሁ። እንዲሁም ደግሞ የተለያዩ የ omega 3 በረከቶች ለሰውነታችሁ፣ ለአእምሯችሁ ብቻ ሳይሆን ለሰውነታችሁ ማግኘት ትችላላችሁ። ስለዚህ የአሳን የመብላት ባህላችንን ትንሽ ብናዳብርም የምትለዋ ነጥብ ሌላኛዋ ነጥብ ነች፣ እንዳትረሳ። ሌላኛውና እንግዲህ የመጨረሻ ነጥብ ወይም ደግሞ የመጨረሻ የህይወት ክህሎት ለማድረግ የመርሳት በሽታን ለመከላከል እንዲረዳን ለማድረግ የወደድኩት ነጥብ የአትክልትና ፍራፍሬዎችን በከፍተኛ ሁኔታ መመገብ ነው። እንግዲህ በተለያዩ ቪዲዮዎቻችን ላይ ዝም ብለን አይደለም አትክልትና ፍራፍሬዎችን ተመገቡ፣ ለሰውነታችሁ በጣም ጠቃሚ ነው የምንለው፣ ትክክልም ስለሆነ ነው። እንግዲህ አትክልትና ፍራፍሬ የበሽታ የመከላከል አቅምን ከመጨመር በተጨማሪ ለመርሳት በሽታ ከሚያጋልጡ የተለያዩ አይነት መንስኤዎች ራሳችን እንድንከላከል ያደርጋል። እንግዲህ በጉዳት ሊሆን ይችላል። ለምሳሌ በተለያየ የበሽታ ተጽዕኖዎች ሊሆን ይችላል የመርሳት በሽታችን የሚመጣው። በተለይ ከተለያዩ በሽታዎች ተመስርቶ የሚመጣን የመርሳት በሽታ ለመከላከል አትክልትና ፍራፍሬ መመገብ በጣም ጥሩ ነው። ስለዚህ ለተለያየ የጤና የበሽታን የመከላከል አቅምን ከመጨመር በተጨማሪ የመርሳት በሽታ ወይም ደግሞ የአእምሮ ጤና ጠቅለል ብናደርገው ራሱ የአእምሮን ጤና ለመከላከል አትክልትና ፍራፍሬ በየቀኑ ከምንመገባቸው ምግቦቻችን ጋር አከል ማድረጉ አይከፋም። ጥቅሙም በዛው መጠን በጣም ከፍተኛ ነው። ስለዚህ አትክልትና ፍራፍሬ መመገብ የራሱ የሆነ ትልቅ ጥቅም አለው። የመርሳት በሽታንም ከመከላከል አንጻር በጣም ሰፊ የሆነ ጥቅም ነው ያለው። ስለዚህ እሱም እንዳይረሳ አከል ማድረጋችሁን እንዳትዘነጉ። እንግዲህ የመርሳት በሽታ በጊዜ መፍትሄ ካላገኘንለት በጣም ለከፋ አደጋ ነው ሊያጋልጠን የሚችለው። እንግዲህ ስሜቴን ልትጋሩ ትችላላችሁ። አጠገቦቻችሁ ወይም ዘመድ የምትወዱት ሰው በዚህ በሽታ የተጠቃ ከሆነ የማወራውን ስሜት ልትጋሩ ትችላላችሁ። ስለዚህ የመርሳት በሽታ ገና እያጋጠመ ወይም ደግሞ የሚጀማምር ራሱ ከሆነ ቶሎ ወደ ጤና ተቋም መሄድ፣ እንዳይጀምራችሁም ከፈለጋችሁ ከዚህ በፊት የጠቀስኩላችሁን የህይወት ክህሎቶች ማዳበር ይጠበቅባችኋል። እንግዲህ የዛሬው ተረኛ የኢንፎ ገበታ ጤና ተኮር ርዕስ እስካሁን የተከታተላችሁትን ይመስል ነበር። እንግዲህ ስለ መርሳት በሽታ ወይም ስለ አልዛይመርን በቀላሉ የጠቀስኩላችሁን የህይወት ክህሎቶችን በማዳበር እናንተም መከላከል ትችላላችሁ። ፍቅሩ ተስፋዬ አብሬያችሁ ነበርኩ። ዲሮ ቶሎሳ በካሜራው በስተጀርባ አብሮኝ ነበር። እንዲሁም ከመላው የስቱዲዮ ባለሙያዎች ጋር አብረናችሁ እስከዚህ ሰዓት ቆየን። ያው የምንሰናበትበት ሰዓት ደረሰና በቀጣይ እስከምንገናኝ ቻው፣ ሰላም ልላችሁ ነው። መልካም ጊዜ ይሆንላችሁ። ኢንፎ ገበታን subscribe ማድረግ እንዳይዘነጋ። ኢንፎ ገበታ ፌስቡክ ላይም text ማድረግ ትችላላችሁ። ጽሁፎቻችሁ ይደርሱናል። በቀጣይ ዝግጅት እስከምንገናኝ ድረስ ሰላም፣ ቻው።